ሰላም ሰላም፣ ጤና ይስጥልኝ የምክር ቲዩብ ቻናል ቤተሰቦች፣ እንዴት አላችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሀገር፣ በያላችሁበት ቦታ፣ በያላችሁበት ሁኔታ ሰላማችሁ እንዴት ነው? መውጣት መግባት፣ ቆይታ ሁሉ እንዴት ነው? እግዚአብሔር ይመስገን እኔ እጅግ በጣም ሰላም ነኝ። ጓደኞቼ፣ ዛሬ አጠር ያለች ግጥም ናት ይዤላችሁ የመጣሁት። የሀገራችን ወቅታዊ ሁኔታ ላይ ያው የተጻፈ ግጥም ነው። ሀገራችን አሁን ያለችበት ሁኔታ እጅግ ትንሽ ቸገር ያለ ነው፣ ከበድ ያለ ነው። ሰው በማንነቱ እየታደነ የሚገደልበት፣ ደም የሚፈስበት፣ እጅግ ሐዘን፣ መሪር ሐዘን፣ የሁላችንም ስብራት ሐዘንና ለቅሶ እንደሆነ አውቃለሁ። ስለዚህ በጣም አስቸጋሪ ወቅት ላይ ናት ኢትዮጵያ ያለችው። መቼም ተስፋ ያስቆርጣል ሲታይ ሲሰማ ያለውን ሁኔታ ስንመለከት ተስፋ የሚያስቆርጥ ቢሆንም ግን አንድ ነገር አምናለሁ፣ በእግዚአብሔር ተስፋ አይቆረጥም። እግዚአብሔር ሁሉን መልካም እንደሚያደርግ አምናለሁኝ። ስለዚህ በምንችለው አቅምና በያለንበት የእምነት ቦታ ውስጥ ሆነን፣ እምነት ውስጥ ሆነን ሁላችንም ወደ ፈጣሪ ልንጸልይ ይገባል። እግዚአብሔር ምድራችንን እንዲያስተካክላት፣ ሕዝባችንን እንዲመለከት፣ ሕዝባችንን በምሕረቱ እንዲጎበኝ፣ ሀገራችንን፣ ሕዝባችንን፣ መሪዎቻችንንም ይዘን በእግዚአብሔር ፊት ልንሆን የሚያስፈልግበት ወቅት ላይ ነው ያለነው። በቃ ሌላ ምርጫ የለንም። ምርጫችን አንድ ነው። እሱም ነገሮቻችንን ይዘን ኢትዮጵያን ከነ ችግሯ ይዘን ወደ ፈጣሪ መቅረብ ብቻ ነው። ለነገሮች መልካም እልባት ወይም መልካም መፍትሄ መስጠት የሚችል እግዚአብሔር አምላክ ነውና ያው በያለንበት እምነት እንግዲህ ምድራችንንና ሕዝባችንን ስናስብ መጸለይን መርሳት ወይም ማቋረጥ የለብንም። በቃ ይሄ የዕለት ተዕለት እንትናችን ሊሆን ያስፈልጋል። የዕለት ተዕለት ድምፃችን ወደ እግዚአብሔር የምናሰማው ድምፅ ጸሎታችን ሊሆን ይገባል። መቼም አንድ ቀን እግዚአብሔር ምድራችንን ሕዝባችንን እንደሚጎበኝ በእግዚአብሔር ተስፋ አደርጋለሁ። በቃ ተስፋ የምናደርገው እግዚአብሔር ይጎበኘናል፣ እግዚአብሔር ይመለከተናል። አንድ ቀን ይሄ ችግራችን፣ የሀዘናችን፣ ሰቆቃችን፣ ስብራታችን አብቅቶ የተረጋጋችንና ሰላም ያለባትን ኢትዮጵያን እናያለን ብዬ በፈጣሪ ተስፋ አደርጋለሁ እና በያለንበት ቦታና ሁኔታ ከምንገኛቸው ወይም አብረው ካሉ ከምናገኛቸው ኢትዮጵያውያን ዜጎች ጋር ሁሉ ያለን ነገር መልካም እንዲሆን ምኞቴ ነው። ማለት አሁን በምድሪቱ ላይ የተፈጠረው ነገር እውነት ነው ብዙዎቻችን ላይ ተጽዕኖ እያደረገ አለ። ቢሆንም ግን ያንን አሸንፈን ሰብረን ልንወጣ ይገባል። አሸንፈን ሰብረን ልንወጣ ይገባል። ጥላቻ በብሔር፣ ጥላቻ በጾታ፣ ጥላቻ በሃይማኖት እኛ ዘንድ ሊኖር አይገባም። ጥላቻ በመሰረቱ ጥላቻ ራሱ መጥፎ ነው። ጥላቻ ወደ ከፋ ነገር ነው የሚወስደውና ሁላችን እባካችን በያለንበት ቦታና ሁኔታ በፍቅርና በሰላም መተያየትና መተሳሰብ ብንችል፣ እንደ ኢትዮጵያዊነታችን ብንተያይ ጥሩ ነው እላለሁ። ዛሬ አጠር ያለች ወቅታዊ ግጥም ናት ይዤ የመጣሁት። ምነው አልነጋለ በሚል ርዕስ ነው የጻፍኩት። ያው ያለውን ነገር ነው፣ ሌላ ምንም አዲስ ነገር የጨመርኩበት የለም። ብቻ ግን እውነት ነው ለኢትዮጵያ አልነጋ ብሏል። ንጋትን ስንጠብቅ ስንናፍቅ ንጋት እየራቀ ነው ያለው። ቢሆንም ግን ይነጋል፣ አንድ ቀን ይነጋል። እግዚአብሔር ንጋትን እንደሚያደርግ እግዚአብሔርን እኔ አምናለሁኝና እኛም እንደ ሌሎች ስለ ሀገራችን ስናስብ፣ ስለ ሕዝባችን ስናስብ በደስታ የምንቦርቅበት ጊዜ ሩቅ አይሆንም ብዬ አስባለሁ። ያው ተስፋዬ እግዚአብሔር ስለሆነ ማለት ነው። ምክንያቱም ሁሉም ነገር ለሱ እጅግ በጣም ቀላል ስለሆነ ይህ ይሆናል ብዬ እግዚአብሔርን ተስፋ አደርጋለሁ። ሁላችንም እንዲህ ተስፋ እንደምናደርግ እገምታለሁኝና የቻናሌ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። Share ም like ም በማድረግ ያላችሁንም አስተያየት በማጻፍ ለቻናሉ ያላችሁን ነገር ግለጹ። ወደ ግጥሙ እንሄዳለን። ግጥሙን በጥሞና እናዳምጥ።
ምነው አልነጋለ፣ ምነው አልነጋለ፣ ሌሊቱ ረዘመ፣ ጨለማው በረታ አልታይም አለ የቀኑ ወገግታ። ሌሊቱ ጠለቀ ንጋቱ እራቀ፣ ሕመማችን ጠና ሞታችንም በዛ። ሐዘኑ ከበደ ደስታ ተወገደ። አላርፍ አለ ሁሉ አይጨፈን አይኑ ለረፍቱ አይተኛ በገዛ ምድሩ ሆኖ መጻተኛ። ጥርስም አልስቅ አለ ፊቱ እየጠቆረ ውስጡን አቀጨመ በሐዘን ደከመ። ምነው አልደርቅ አለ፣ ምነው አልደርቅ አለ፣ ሐዘን ገነፈለ እምባችን ጎርፍ ሆኖ ዓይኖችን ነደለ። ማቃችን በረታ ተስፋችን ተመታ እየዬ እሪታ አልቆም አለ ዋይታ። ሐዘኑ መረረ ወራት አስቆጠረ። ሕዝብ ግራ ተጋባ በአንድነት አነባ ዋይታው ቀለጠ አንጀት ተቆረጠ። ጥቁር ሆነ ቀኑ ብዙሃን አዘኑ ኃያላን ወደቁ ሕፃናት አለቁ። ጎበዙ ተረታ ወገቡ ተፈታ። ሕዝቤ ተሸነፈ እንደ ቅጠል ረገፈ። ተኩሰው ገደሉት በቀስት አሰቃዩት። አንገቱን ሰየፉት በመንገድ አስቀሩት። እንደ እንጨት ማግደው በሳት አነደዱት። እርጉዟም አልቀረች ሆዷን ተቀደደች። በጽንሱም ጨከኑ ቆራረጡ ጣሉ። እልቂትን ፈጸመ ወንድም በወንድሙ እንደ ጅረት ሆነ አልቆም አለደሙ። ወጣት ጎበዛዝት ሁሉም ተገደሉ። ሴቷም ተገደለች እንደ ወጣች ቀረች። በመንገድ ተጥላ ለጅብ እራት ሆነች። እናት ተሰቃየች ልጇ ሲሞት አየች። እሷም በጨካኞች ሰይፍ ተሰየፈች። አባት አልቻለውም ሚስቱን አላዳነም ልጁን አላዳነ። እሱም በክፉዎች ተወግቶ ጸጥ አለ። መርጦ ባልወሰደው ፈልጎ ባልያዘው በብሩም ባልገዛው ፈጣሪ በሰጠው በማንነት ብቻ እንዲህ ከተጣለ እንዲህ ከቆሰለ እንዲህ ከደከመ በእኔ ብቻ ባዮች እንዲህ ከወደመ ማንነት የሌለው ሬሳው ተጥሎ ቀባሪንም አጥቶ በጅብ ከተበላ በአንድ ጉድጓድ ከተው ከጣሉት በጅምላ ወጥቶ ለመግባቱ ዘርቶ ለማጨዱ ወልዶ ለመሳሙ ከሌለው ዋስትና እንደ ከብት ታርዶ ሆድ ዕቃውም ወጥቶ ጉበት ኩላሊቱ በሰው ከተበላ ሰው በሰውነቱ ለአብሮነት ሕይወቱ መፈላለግ ትቶ መሰባሰብ ቀርቶ የሱ ክቡርነት ወዲያ ተሽቀንጥሮ አንዱ አንዱን ሊጥል ሕይወቱን ሊያጠፋ በቀን በሌሊቱ በተንኮል ካደባ ምኑን ሰው ተባለ? ምንስ ሕይወት አለ? እንዴትስ ተኖረ? ተስፋ የሚደረግ ምንስ ነገር አለ? ምንስ ሀገር?